ሰላም አለይኩም።
አለይኩም ሰላም።
አንድ ጥያቄ ያለኝ እና ጁሙአ ቀን ስንት የሱና ሰላት አለ?
የጁሙዓ ሶላትን አስመልክቶ ነው።
አዎ፣ ከጁሙአ ሰላት በፊት ከዛ በኋላ።
ጁሙዓ ሶላት ቀብልያ እና ባዕድያ የለውም። ቀብልያ እና ባዕድያ የረዋቲብ ሶላቶች የሉትም። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ إذا دخل أحدكم المسجد فلا يقعدن حتى يصلي ركعتين አሉ። አንዳችሁ ወደ መስጅድ ከገባ በየትኛውም ሰዓት ሁለት ረክዓ ሱና ሶላት ሳይሰግድ እንዳይቀመጥ አሉ። ስለዚህ አንድ ሰው የጁሙዓ ሶላት ለመስገድ ከሄደ ከመቀመጡ በፊት ተሕየተል መስጅድ ሁለት ረክዓ መስገድ ይችላል። ያ ግን ቀብልያ ምናምን ተብሎ እነዚያ በአንድ ሐዲስ ላይ 12 ረክዓ የሰገደ በጀነት ውስጥ ቤት ይሰራለታል ከሚለው የሚካተት የለውም ጁሙዓ። ያ ነው እና ከጁሙዓ በፊት ሁለት ረክዓ መስገድ ይችላል። እሱ ምንድን ነው? ቀብልያ ሳይሆን ተሕየተል መስጅድ ተብሎ የሚሰገደው ሶላት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ኹጥባ እያደረጉ እያለ የሆነ ሰው መጣና ዝም ብሎ ቁጭ አለ ሳይሰግድ። هل صليت ركعتين አሉት። ሁለት ረክዓ ሱና ሶላት ሰግደሃል አሉት። فقال لا፣ አይ አልሰገድኩም አላቸው። قم فصل አሉት። ቁምና ስገድ አሉት። ያ ምንድነው? ተሕየተል መስጅድ። እሺ፣ ሌላኛው ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ምን አሉ? إذا صلى أحدكم الجمعة فليصل بعدها أربعا አሉ። አንዳቸው የጁምዓ ሶላትን ከሰገደ ከእርሷ በኋላ አራት ረክዓ ይስገድ አሉ። ስለዚህ አራት ረክዓ ሁለት ሁለት ለየብቻ መስገድ ትችላላችሁ ማለት ነው። ይህን ይመስላልሽ።
እሺ፣ ሹክራን።
ዓፍወን።
ሰላም አለይኩም። እኔ ልጠይቅ።
አለይኩም ሰላም። ይቻላል።
Okay፣ ጀዛከላ ኡስታዝ። ኡስታዝ፣ እኔ አረብኛ ቁርአን ምንም አልቀራውም እና ትርጉሞቹን ነው በብዛት። ይሄ ለምሳሌ ጁማ ሱረቱል ካፍ ይባላል አይደል? ይቀራል። በአማርኛ ብቀራ ወይስ ብሰማው? Normal ማንኛውም ሰዓት በአማርኛ መስማት መቅራቱ ነው የሚቀለኝ ወይስ መስማት ማዳመጥ? ኡስታዝ አልሰማ
ሌላ ጥያቄ ያለው ሰው? የሚረብሽ ቦታ ሆናቸው አትግቡ ልጆች። ጥያቄ ያለው ሰው?
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ይሰማል አይደል ድምጼ?
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም።
እኔ እንኳ አንድ ጥያቄ ነበረኝ። ፀጉርን ማበላለጥ በእስልምና እንዴት ይታያል? ቆረጡ ግማሹ ተቆርጦ ግማሹ ማሳደግ እና ማሳጠር።
እንዳንተ መቆረጥ እንዴት ይቻላል ለማለት ፈልገህ ነው? ጥያቄውን አስተካክለው።
አይ ድፍረት እንዳይሆንብኝ ብዬ ነው እንደዛ እንኳ ለማለት።
Okay። نهى رسول الله صلى الله عليه وسلم عن القزع፣ የአላህ መልእክተኛ ስለ ቀዛዕ ከልክለዋል። ቀዛዕ ብሎ ማለት حلق الشعر بعضه وترك بعضه፣ የፀጉርን ከፊሉን ላጭቶ ከፊሉን መተው፣ ይሄ መክሩህ ነው። እሺ።
አይቻልም።
ምን አልኩኝ? አዳምጠኸኛል? የመለስኩልህ ሙያ
አዳምጫለሁ።
ምንድን ነው ያልኩት?
ግማሹን ቆርጦ ግማሹን ማሳደግ አይቻልም ብለዋል።
ከኔ ጋር አይደለም። ማን ነው እንደሱ ያለው? እሺ።
ነቢያችን ሰለላሁ ዐለይሂ ወሰለም።
የት ጋር ነው ያሉት?
አይ ለዚህ እንኳ መረጃ የለኝም። እኔ ያው ቢኖረኝ።
ታዲያ ዝም ብለህ ነቢያችን ብለዋል ካልክ ነገ መልቃ ትጠየቅበታለህ። ያለ ማስረጃ ትናገራለህ። እሺ ጥያቄ ያለ ሰው ይቀጥል። መስማት አይፈልጉም። የሆነ የይዘው ነገር ያንን ይመጣሉ። ልክ ሲመለስላቸው ያንኑ ይደግማሉ። ጥያቄያችሁ ያንን ለማወቅ ሳይሆን ስለ እኔ መጠየቅ ፈልጋችሁ ነው። እኔ ጣጣ አይደለም፣ እመልስላችኋለሁ። ለማንኛውም እውቀታችሁ ላይ ትኩረት አድርጉ። ሐዲስ የሚለው መላጨት ነው። ግማሹን ልጭት አድርጎ ግማሹን ከተወሰው ያን ያክል ደግሞ እንደዚህ ግዝፍ ያለ ነገር አይደለም።
ቢሆንም እንኳን መክሩህ ነው። ከራህ ታውቃላችሁ፣ ሐራም ደረጃ የማይደርስ ነው። ልክ ሰውየው ትልቅ የዲን እውቀት አድርጋችሁ ይዛችሁ እንትኑን የተቆረጠ እንዴት ይታያል እንደዚህ፣ እንትኑን የተቆረጠ እንዴት ይታያል እንደዚህ፣ አሊፍ እንዴት ትቁም ትጋደም የሚያውቁት ነገር የለም። ከዲናችሁ በጣም ርቃችሁ የምታውቁት ጉዳይ የለም ስለ ዲናችሁ። ይሄን እሺ አስተካክለህ ተቆረክ ماذا سويت لدينك يعني ምን አደረግክ ለዲን? ለማንኛውም ጥያቄ ያለ ቀጥል። እሺ ጥያቄ ያላችሁ ከሌላችሁ እንውረድ። إن الله وملائكته يصلون على النبي። እሺ።
ሁስ ሰላም አለይኩም።
ወዓለይኩም ሰላም።
እንደምን ነህ? ወላሂ ዛሬ በቃ ብዙ ቀን ስራ ቀርቼ ሁሉ አንተ ጋር ለ guest ላይ ብዙ ቀን ቆይቻለሁ። ወላሂ እኔ አሁን ስለ አንተ ጋር ስላወራሁ በጣም ደስ ብሎኛል።
ሰላም አለይኩም።
ወላሂ
መርሐባ መርሐባ መርሐባ። እሺ።
ወላሂ ሰለምቴ ነኝ፣ ግን በብዙ ነገር ደግሞ አንተ ብዙ ለውጥ አድርገህልኛል። ብዙ ፕሮግራሞችህን እከታተላለሁ። አላህ ይጨምርልህ። አላህ እንደው ምን ልበልህ፣ እንደው የምፈልገውን ነገር ደረጃ ሁሉ አላህ ያድርስህ።
አሚን አሚን።
ሰላም አለይኩም።
በጣም ነው ወላሂ እንደው እንዴት ብዬ ነው እንደምነግርህ፣ የሆነ ራሱ ምለው ነገር ነበረኝ ጥፍት ነው ያለብኝ። አታውርደኝ፣ ትንሽ ልቆይና ትዝ ይለኛል የምነግርህ ነገር አለ።
አይ መርሐባ።
እሺ ጥያቄ ነበረኝና
እሺ ጥያቄሽ ምንድን ነው?
ሰላት የሌለው ሰው መስገጃ መያዝ አይችልም?
ይችላል፣ ችግር የለም።
ችግር የለም። አይ እሺ እንትን ደግሞ አሁን እናቶቻችን እድር አለ፣ እድር ይገባል። እድር ሀራም ነው፣ እስላም እድር አይገባም አለችኝ አንድ ጓደኛዬ።
እሺ እድር ይሄ ቂሬ ምናምን ነው አይደል? በሀገራችን አካባቢ እንደዛ የሚባለው።
እድር ማለት ያው ሰው ሲሞት ቢቀበርበት ቡና ምናምን የሚፈላበት ምናምን።
ማንኛውም 7 2 7 ወር ማን ነው አመት 4 አመት በሚል ፕሮግራም የሚሰሩ ከሆነ አንደኛ እሱ አይቻልም።
ላ ሰው ሞቶ ማለት ወስዶ ቀብሮ ቡና የሚጠጣ።
እሺ፣ አዳምጪ። ሁለተኛ ምንድን ነው እኮ አዳምጪ ሸጊታ እንደ
እሺ።
ምንድን ነው ያ ነገር? አማኝ የሆኑ ሰዎች አማኞችን አማኞች ናቸው ሊቀብሯቸው የሚገባ። አላህን የካደ ሰው ራሱ የእምነቱ ባለቤቶች ናቸው የሚቀብሩት። ግን አብራቸው ተጠቀላችሁ ከሌላ እምነት ጋር አይሁድ ሊሆን ይችላል፣ ክርስቲያን፣ ሂንዱይዝም፣ ቡድሂዝም፣ የትኛው እምነት ባለቤት አላህ ስብሐነ ወተዓላ የሚካድን አካል ሄዶ ከመቃብሩ ቦታ ላይ መገኘቱ አይቻልም። ገብታችኋል? ያ ነው ولا تصل على أحد منهم مات أبدا ولا تقم على قبره إنهم كفروا بالله ورسوله ይላል። በአላህና መልክተኛ የካዱ ሰዎችን ቀብራቸው ላይ መገኘት አይቻልም። ይሄ ደግሞ ከተካተታቸው እንዲህ አይነት እድር ውስጥ ግዴታ ህጉ ያስገድዳቸዋል ሄዳችሁ እንድትሳተፉ እዚያ መቃብር ላይ። ስለዚህ ያ እንትን ከሆነ አይቻልም። ሙስሊሞች ራሳቸው ለብቻቸው ካደረጉ ወይም ከክርስቲያን ጋር ከሌላ እምነት ባለቤት ጋር ሊሆን ይችላል። በመልካም ነገር በመተጋገዝ ከሆነ ችግር የለውም። ለምሳሌ የክርስቲያን ቤተሰብ ቢሞትበት የሟችን ቤተሰብ ሄዳችሁ ማጽናናት ችግር የለውም። እንዲህ አይነቶች መስራቶች ያንን አያበላሹትም። ገብታችኋል? የቤተሰብ ጎረቤታችሁ ላይ ቢሞት አንድ ክርስቲያን ሄዳችሁ የሟችን ቤተሰብ ማጽናናት፣ ገንዘብ መስጠት፣ ብር መስጠት፣ የሚበላ መስጠት፣ የሚጠጣ መስጠት፣ በሆነ ነገር ማገዝ ይቻላል። ገብታችኋል አይደለ? ነገር ግን ከዚያ ውጭ ከሆነ እንትን አይልም። እሺ።
አይ ማለት ጭራሽ እድር አይገባም ነው እኮ ያለችኝ።
ታስተዋል። በመልካም ነገር መተጋገዝ በሚለው አንዱ ሌላ አስክሬን ይቀብር ዘንድ ህብረት ፈጥረው ይህን መስራታቸው ችግር የለውም። እሺ።
እሺ ሽክራን።
ሰላም።
ሰላም። እሺ።
ሰላም ነው።
አማን ነው።
አለን። እኔ አንድ ጥያቄ ነበረኝ።
ጥያቄ?
ማለት አንድ ነገር ስታወራ ሰምቼክ ነበር እና እሱን ለመጠየቅ ነው።
እሺ ጠይቅ። እሺ።
ኢየሱስ ጌታ አይደለም ስትል ሰምቼ ካለው እና መጽሐፍ ቅዱስ ላይ እኮ ጌታ ነው ይላል።
መቼ ነው እንደሱ ያልኩት እኔ?
አይ record ላይ አይቻለሁ።
አምጣ እስኪ።
እ?
Record ኡን አምጣ እስኪ አሰማ።
ነብይ ነው ምናምን ብለክ እኮ ስሰማው ነበር ቅድም።
መጽሐፍ ቅዱስ ነው ነብይ ነው ያለው። ላሳየህ መጽሐፍ ቅዱስ ላይ።
ግን ጌታ ነው ደግሞ ይላል።
ወደ እሱ እንመጣለን። ነብይ አይደለም ብለህ ነው የምታምነው አንተ? ነብይ አይደለም ኢየሱስ?
አዎ።
መጽሐፍ ቅዱስ ይዛል።
መጽሐፍ ቅዱስ አልያዝኩም፣ ግን ታሳየኛለህ። ችግር የለውም።
አሳይሃለሁ እና ላሳየህ። ኢየሱስ ክርስቶስ በዘመኑ ያሉ ህዝቦች ሁሉ እንዳለ ነብይ ነው ብለው ነው የሚያምኑት። ላሳየህ እሱ።
በመጽሐፍ ቅዱስ ነው የምታሳየኝ።
አዎ መጽሐፍ ቅዱስ ላይ ነብዩ ኢየሱስ የሚል ሁሉ ማሳየህ። ነብዩ ኢየሱስ።
እኔስ ጌታ ነው የሚል ካሳየውስ?
አረ ወደ እሱ እንመጣለን አልኩህ እኮ ችግር የለውም። አንድ ጊዜ ነብዩ ኢየሱስ ምን ትላለች እቺ? አንብባት እስኪ አንብባ። ይሰማሃል? ውዱ?
ምንድን ነው የሚለው?
ወደ ኢየሩሳሌም ጊዜ መላው ከተማ ይህ ማን ነው ብሎ ተናወጠ። ህዝቡም ይህ ከገሊላ ናዝሬት የመጣ ማን ነው አሉ ይላል።
ነብዩ።
ነብዩ ማን?
ኢየሱስ።
ነብዩ ኢየሱስ።
እስኪ ከዛ በፊት ያለውን አሳይ።
ከየት ጀምሬ ላሳየህ?
ማለት ያው ከበፊት የሆነ ነገር ይኖሯል።
ያውና ሲመጣ ይህ በቃ ህዝቡ እንዳለ ህዝቡ ሁሉ አጠቃላይ የሀገሩ ህዝቦች ነብይ ብለው ነበር የተቀበሉት። ነብዩ ኢየሱስ ብለው ነው የሚናገሩት። ያው ዛሬ ላይ ግን ነብዩ ኢየሱስ እያሉ ያስተምሯቸውን ቄሶቻቸው ደፍረው አይሉትም ይሄን ቃል። መጽሐፉ ግን ይላል ነብዩ ኢየሱስ ይላል። አየህ አይደል?
እሱ ደግሞ ኢየሱስ ደግሞ ጌታ ነኝ ይላል።
ወደ እሱ እንመጣለን። እሺ ጌታ ማለት ምን ማለት ነው?
ፈጣሪ ማለት ነው፣ አምላክ።
አሃ ዮሴፍ ጌታ ነው አይደለም?
አ?
ዮሴፍ ጌታ ነው አይደለም?
አይ ጌትነት ይለያያል።
Okay እሱ ነው ማለት ነው። ቅድም ጌታ ማለትን ማለት ነው ስለ ፈጣሪ ማለት ነው አልከኝ። ዮሴፍ ጌታ ነው አይደለም?
በቃ አምላክ ነኝ ብሏል። አምላክ ነኝ ብሏል።
የት ጋር ነው ያለው?
አምላክ ነኝ ላሳየህ።
የት ጋር ነው ያለው? አሳየን፣ ችግር የለም።
አዎ እሺ፣ ራዕየ ዮሐንስ 1:8 ላውጣልህ።
ራእይ ላይ እየተናገረ ያለው ማን ነው?
ራሱ ኢየሱስ ነው።
ኧረ አይደለም፣ ተው፣ የቃሉ ባለቤት እሱ አይደለም። አሳይ።
አውጣው እና እንየው፣ አውጣው።
ችግር የለውም። እሺ፣
ሌላም አውጣላለሁ ገና ብዙ አለ።
ኧረ ችግር የለውም። አወጣልሻለሁ አባ። ያው ራእይ 1 ስንት ነው ያልከው?
1:8።
አይዋ 1:8 ያለ 8። አይ ማን ጋር ነው የሚረብሽ ድምፅ ያለው? ትንሽ ከሚረብሽ ይልቅ አንድ ላይ
ያለውን የነበረውን የሚመጣው ሁሉ የምገዛ ጌታ አምላክ እኔ ነኝ፣ አልፋና ኦሜጋ እኔ ነኝ ይላል።
ይላል ይላል። ማን ነው ይላል እያለ እየተናገረ ያለው? ኢየሱስ ነው።
እ?
ይላል የሚለው ማን ነው? ኢየሱስ ነው ወይንስ ሌላ አካል ነው?
እሱን እኔ እንጃ፣ ግን ኢየሱስ ነው የሚመስለኝ።
አይዋ ኧረ እሱ ጥሩ ኢየሱስ ከሆነ ይሄን ይላል እያለ እየተናገረ ያለው እኔ አምላክ ነኝ ያለው ሌላ ነው ማለት ነው።
ኢየሱስ ነው።
አድራሽ ነው ኢየሱስ። ስለዚህ
እስኪ ወደ ኋላ አድርገው እስኪ ከአንድ ጀምረን እናንብበው።
አዎ አንብበው።
ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ ሰጥቶ በእርሱም የተገለጠው ይህ ነው። ኢየሱስ አመለከተ። እርሱም በእግዚአብሔር
ላስረዳ እዚህ ጋር ይሰማሃል።
እስኪ አንብብልኝ፣ አንተ አንብብልኝ፣ በደንብ እየተነበበኝ ያለ።
እሺ ምን ይላል መሰለህ? ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው ይላል። ማን ነው ይሄን ቃል የሰጠው? እግዚአብሔር አይደለ?
አ?
በደንብ አዳምጠኝ።
አዎ።
አዎ እግዚአብሔር ነው የሰጠው። ለማን ነው የሰጠው ይሄን ቃል?
ለክርስቶስ።
አይ ወይ ስለዚህ የቃሉ ባለቤት ማን ነው?
እግዚአብሔር።
በጣም ጥሩ። ስለዚህ ክርስቶስ ተሰጥቶት ነው። ክርስቶስ ደግሞ ለሌላ አካል ለመልአኩ አስተላለፈ። መልአኩ ደግሞ ለዮሐንስ ሰጠው። አየህ፣ ለኢየሱስ ክርስቶስ ሰጠው ይላል። እግዚአብሔር ለኢየሱስ ሰጠው። ስለዚህ የቃሉ ባለቤት ጌታ አምላክ ነኝ እያለ እየተናገረ ያለው የቃሉ ባለቤት ማን ነው? የአንዱ አምላክ እግዚአብሔር ነው ይላል እያለ ሌላ አካል እያስተላለፈልህ ነው ስለ አንዱ አምላክ።
እሺ አንድ ቃል ደግሞ ላሳየህ።
የትኛው?
ኢሳይያስ 9:6 አውጣልኝ።
እሺ ኢሳይያስ 9:6 ያው ነው።
እሱ ጋር ምን ይላል?
ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል።
አዎ፣ እዚህ ጋር ኃያል አምላክ አለ። አሁን እዚህ ጋር የክርስቶስን ነው። የዚህ የሚያስዋሽ ነገር የለውም።
Okay፣ ሕፃን ተወልዶልናል ይላል። ስለዚህ አምላክ ሕፃን ልጅ ነው።
እ?
አምላክ ሕፃን ልጅ ነው ወይ?
ተወልዶ ነበር፣ ተወልዶ ነበር።
የዛኔ ተወልዷል። ይህ ትንቢት በተነገረ ጊዜ።
አዎ።
ስለዚህ ሕፃን ልጅ ሆኖ የተወለደው አምላክ ራሱ ነው ማለት ነው አይደል?
አዎ፣ ሰው ሆኖ ነበር።
እንዴ፣ አምላክ ራሱ ነው ወይንስ የአምላክ ልጅ ነው የመጣው?
የአብ ልጅ ኢየሱስ ክርስቶስ ራሱ አምላክ ነው።
ሁለቱም አምላክ ናቸው።
አንድም ሶስትም ናቸው ብለን ነው የምናምነው እኛ።
የለማ መጽሐፉ ላይ አንድም ሶስትም የሚል አንድ ብቻ የሚል ነው ያለው። ዮሐንስ ወንጌል ምዕራፍ 17።
ኢየሱስ ክርስቶስ፣ ቆይ ልንገርህ፣ ተረጋጋ አንዴ።
እሺ።
ኢየሱስ ክርስቶስ ምን ብሎ ነበር መሰለ?
እሺ ኢየሱስ ክርስቶስ ያለው ምን ብሎ ነበር?
ሂዱን
እሺ አምላክ አለኝ ነው ያለው።
አይ እንዲህ ብሏል ደግሞ ሶስትነታቸውን ሲናገር አንድ መሆናቸውን ማለት ነው። ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ይላል።
እሺ።
ስለዚህ አብ ወልድ መንፈስ ቅዱስ ለምን አለ? ለምን በአብ ስም ብቻ አላለም?
ታዲያ አጠመቁ በዛ ሐዋርያቶች?
አዎ አጠመቀ። ቅዱስ ዮሐንስ አጠመቃቸው።
አንድ ቦታ ዮሐንስ ያጠመቀ ቅዱስ ስም አሳየ መጽሐፍ ቅዱስ።
በቃ ሲያጠምቁ ነበር ብሏል። ዞሮ ካላለ ነው በቃ ያለውን ነው እኮ እኛ የምናምነው አይደል?
አጠመቁ በዛ ዮሐንስ እንዳውም ያነሳ ላሳየህ በኢየሱስ ስም ነበር ሲያጠምቅ የነበረው በሶስቱም አይደለም። ላሳይህ ማስረጃ።
በኢየሱስ እኔ ያኛው ማስረጃ አሳያለሁ። በአብ በወልድ በመንፈስ ቅዱስ የሚለው።
እሺ አሳየን። እንደሱ በአብ በወልድ በመንፈስ ቅዱስ ስም ያጠመቁበትን አንድ ጥቅስ አሳየን።
አጥምቁ ብሎ አዝዟቸዋል የሚለው ላምጣልህ ከፈለግ።
የቱ ጋር አጠመቁ? ያንን በተግባሩ ስናያቸው ጊዜ በዛ አልጠሩበትም። ያ ስህተት መሆኑን የተጨመረ መሆኑን የምትረዳበት ማለት ነው። ምክንያቱም ሲያጠምቁ ጊዜ ወይ
ማጥመቁ አለ
ሲያዙ ጊዜ
ማጥመቃቸው አለማጥመቃቸው እኮ አይደለም ችግሩ።
ነው እንጂ ዋናው በተግባር እነዚህ ሲጠሩት ጊዜ ኢየሱስ ክርስቶስ ተናግሮት ከሆነ እሱ እዛ ባዘዘበት መሰረት ነው ሊያስጠምቁ የሚገባው። ገብቶሃል አይደለ? ነገር ግን መጽሐፍ ቅዱስ ስታየው ጊዜ የሐዋርያት ስራ ላይ ጥምቀትን ሲያስዙ ጊዜ እነ ዮሐንስ በኢየሱስ ስም ብቻ ነው ሲያጠምቁ የነበረው። አሳየህ ማስረጃ በሶስቱም ስላሴ አያጠምቁ።
እ?
በአንዱ የስላሴ አካል ብቻ ነበር ሲያጠምቁ የነበረው በኢየሱስ፣ በሌላው አላጠመቁም። ላሳየህ።
ይኸውልህ አንድ ነገር ልንገርህ። ኢየሱስ እግዚአብሔር እንደሆነ አንድ ማስረጃ ላሳየህ።
አንተ ይህን እየጨረስክ ሂድ እንጂ ሲያጠምቁ የነበረው በማን ነው? ሐዋርያቶች።
እሱን መረጃ የለኝም፣ ልነግርህ አልችልም።
እኔ መረጃ አለ ላሳየህ።
አሳየኝ።
ሲያጠምቁ የነበረው በኢየሱስ ስም ነው። በኢየሱስ ስም ተጠመቁ እያሉ ነው እንጂ በአብ በወልድ በመንፈስ ቅዱስ
ለምን በኢየሱስ ስም አጠመቁ? ለምን በኢየሱስ ስም አጠመቁ?
ለምን ወደሚለው እንመጣለን። ይኸውልህ አንዴ ረጋ በል። በአብ በወልድ በመንፈስ ቅዱስ ስም ቢሆን ኖሮ መጠመቅ ያለበት ሐዋርያቶቹ ይህን ትእዛዝ ጠብቀው ሲያስጠምቁ ጊዜ በአብ በወልድ መንፈስ ቅዱስ ስም ያስጠምቁ ነበር። ነገር ግን በወልድ ወይንም በኢየሱስ ብቻ ነበር ሲያስጠምቁ የነበረው። ማስረጃ ላሳየህ ወይ ያልኩህ ነው።
አሳየኝ ሌውና ከዛ በኋላ ደግሞ የምጠይቅ ጥያቄ አለ በእሱ ላይ።
አብሽር፣ መጠየቅ ትችላለህ። አንብበው እዚህ ጋር።
እሺ፣ ጴጥሮስ ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስ ስም ስጦታ ትቀበላላችሁ። አዎ፣ እዚህ ጋር ምን አለ መሰለህ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ የሚል አለ።
በማን ስም ተጠመቁ ነው ያለው? ስለ ስጦታ አይደለም ጥያቄው።
በኢየሱስ ስም።
ጥምቀት በማን ስም ነው ተጠመቁ የተባለው?
በኢየሱስ ክርስቶስ ስም።
ጎበዝ። በአብ በወልድ በመንፈስ ቅዱስ ስም
ለምን እዚህ ጋር መንፈስ ቅዱስን ስለምን አጠፍ?
ቆይ፣ በአብ በወልድ በመንፈስ ቅዱስ
እዚህ ጋር አይደለም እኮ፣ እኔ ሌላ ላሳይ እችላለሁ።
ሌላ ሳይንሽ ችግር የለም።
አጥምቋቸው የሚል ደግሞ ትእዛዝን እኔ ላሳይ ከፈለክ።
ኧረ ፈጣሪ እሱን አየነው እኮ፣ ማቴዎስ ላይ ያለው አውቀዋለሁኝ። እሱ ጥቅስ ስህተት ነው እያልኩህ ነው። ምክንያቱም ትክክል ቢሆን ኑሮ ያ እነዚህ
የተጻፈ ስህተት አይባልም። የተጻፈ ስህተት አይባልም።
እሺ፣ የትኛው ነው ትክክለኛው? በኢየሱስ ስም ተጠመቁ ያለው ነው ትክክለኛው? በአብ በወልድ በመንፈስ ቅዱስ ስም በሶስቱ ተጠመቁ ያለው ነው ትክክለኛው? ንገረኝ።
እ?
የትኛው ትክክለኛው? በአንደኛው ስላሴ ብቻ ያስጠመቁ ናቸው ወይንስ በሶስቱም ስላሴ ያስጠመቁ?
በኢየሱስ ክርስቶስ ውስጥ አብና መንፈስ ቅዱስም አሉ አብረው።
አለው አብረው።
አዎ።
ሶስቱም
ሲጀመር መጨረሻው ላይ ብታየው እኮ የመንፈስ ቅዱስ ስጦታ ታገኛላችሁ የሚል አለ።
አንድ ስለ ስጦታ አይደለም፣ አሁን ስለ ጥምቀቱ ነው ወገናችን። አሁን ምን አልከን? በኢየሱስ ክርስቶስ ውስጥ አብም
አይ point ኡ ሁለቱንም መያዝ አለብህ።
እሺ፣ በኢየሱስ ክርስቶስ ውስጥ አብም መንፈስ ቅዱስም አሉ ነው ያልከው አሁን?
አዎ።
እሺ፣ ሶስቱም ተሰቅለዋል መስቀል ላይ?
አልተሰቀሉም።
ማን ማን ነው የተሰቀለው?
ወልድ ብቻ ነው የተሰቀለው።
ስለዚህ በወልድ ውስጥ መንፈስ ቅዱስና አብ የሉም ማለት ነው አይደል?
በመለኮቱ ነበሩ። መለኮት ነበረ ኢየሱስ ክርስቶስ። መለኮትም ፍጹም ሰው ፍጹም አምላክ መሆኑን ማስረጃ አለ።
Okay፣ አሁን እሱ ሳይሆን በተሰቀለ ጊዜ ሁለቱ የሉም ነበር፣ ብቻውን አንዱ ነው የተሰቀለው አይደለ? ሁለቱ አምላኮች አልተሰቀሉም።
ሁለት አምላክ አይደለም፣ አንድ አምላክ።
አንድ አምላክ ብለህ የምታምነው አንተ ማንን ነው? መስቀል ላይ የተሰቀለውን ነው ወይንስ ያልተሰቀሉ ሌሎች አምላኮች ነው?
አ?
መስቀል ላይ የተሰቀለው አንዱ አምላክ ብለህ የምታምነው ነው ወይንስ ሌላ ያልተሰቀለ አምላክ አለ? ሌሎች?
አብ ወልድ መንፈስ ቅዱስ አንድ አምላክ ብለን ነው የምናምነው እኛ።
Okay። Comment ላይ ሙስሊም ነህ እያሉ ነው ክርስቲያን ልጆች። ሙስሊም ነህ እንደ ንገራቸው።
ማን ነው ሙስሊም ነኝ ያለው?
አንዲት ክርስቲያን እዚህ 24 ሰዓት እዚህ ያለች comment ብቻ ነው የምትጽፈው፣ እዚህ አትገባም። እና ሙስሊም ነህ እያለች ነው። ሙስሊም ነህ ክርስቲያን ንገራት፣ ደስ ይበላት። ሙስሊም
ያው ክርስቲያን ነኝ፣ ክርስቲያን ነኝ፣ ክርስቲያን ነኝ።
ሰማሽ? ይቀድስልሽ፣ እናስቀድስልሽ። አያት comment ላይ ዝም ብላ እየጻፈ እና ግቢ ነይ ግቢና አውሪው አንቺ በቃ ነይ። ክርስቲያን ካልሆነ ፈትኛው አንቺ።
አስገባት፣ አስገባት።
አትገባም። ያው ልኬላታለሁ። እሺ፣ ለማንኛውም ስንት አምላክ ነው ያለው ነው ያልከው አሁን?
አንድ አምላክ።
አንድ አምላክ። እሺ፣ አንድ አምላክ፣ አንድ አምላክ፣ አንድ አምላክ። በጣም ጥሩ። ያ አንድ አምላክ ስለ አንተ ኃጢአት ተሰቅሎልሃል?
አዎ ተሰቅሎልኛል።
ያልተሰቀለ ሌላ አምላክ አለ የለህም?
ይኸውልህ አንድ ነገር ልንገርህ፣ የስላሴ አንድነትና ሶስትነት አለ።
ኧረ እባክህን አንድነትና ሶስትነት የሚባል ሂሳብ የለም። አንድ ብቻ ነው አምላክ ነው የሚለው መጽሐፍ ቅዱስ።
አለ።
አሳየንሽ። አምላክ በመለኮት አንድ ነው፣ በአካል ሶስት ነው የሚል ጥቅስ አለ መጽሐፍ ቅዱስ ላይ።
ይኸውልህ አንድ ነገር ልንገርህ፣ አለ ልነግርህ እኮ ነው።
እሺ።
አንደኛው ማስረጃ ቅድም ያልኩህ ሂዱና በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ያለው ነው። ሁለተኛ ደግሞ ልንገርህ።
ናቸው አይልም አይልም እንደ
እ አጥምቋቸው የሚለው
አብ ወልድ መንፈስ No፣ ስለ አምላክነት አይናገርም እዚያ ላይ እያልኩህ ነው። አብ ምንድን ነው? ሶስት ማብራራ አለ።
ቆይ እሺ፣ አንድ ነገር ልንገርህ።
አንድ ነገር ልንገርህ።
አንድ ነገር ልንገርህ።
እንጂ ቆይ አንዴ እሱን ጨርስ። እሺ፣ አብ ምንድን ነው?
እ
አብ ምንድን ነው?
አባት።
እሺ፣ አብ ምንድን ነው? አባት። ለኢየሱስ ክርስቶስ ምን ነው? ለወልድ ምን ነው? አብ ወልድ መንፈስ ቅዱስ አምላክ ናቸው እያልክ ነው አይደለ? አብ ለወልድ ለኢየሱስ ክርስቶስ አምላኩ ነው አይደለም?
የባህሪ አባቱ ነው። አይደለም።
Okay፣ አምላኩ እንደሆነ ባሳይህ ክርስትና ለቀህ ትወጣለህ አትወጣም?
እ
አምላኩ እንደሆነ ለኢየሱስ ክርስቶስ አብ አምላኩ እንደሆነ ባሳይህ ክርስትና ለቀህ ትወጣለህ?
ራሱ ኢየሱስ ክርስቶስ እግዚአብሔር እንደሆነ ባሳየስ አንተ እስልምናን ትለቃለህ?
እስልምና ጋር ምን አገናኘው? ስለ ክርስትና እኮ ነው እያወራን ያለ ነው። አንተ አምላክ አምላኩ
እና ታዲያ አንተ እንዴት ዝም ብለህ አንዱ አምላኬ አምላኬ ለምን ተውከኝ የሚለው ልታሳየኝ ነው?
እሱን አይደለም፣ ሌላ አሳይሃለሁ። ችግር የለውም።
አይ በቃ ዝም ብዬ ልንገርህ፣ እሱ ጋር ያለበት ምክንያት ፍጹም ሰው ሆኖ ነበር ብያለሁ። ይሄንን ያዝ።
ሰው ስለሆነ ነው አምላክ ያለው አገኘኸው?
ሰው ሆኖ ነበር።
የለም እንደሱ ብሎ በራስህ ነው እሱን የጨመርከው።
እ
ሰው ስለሆነ ነው አምላክ ያለው የሚል
ሰው ሆኗል የሚል አለ።
የቱ ጋር ሰው ስለሆነ ነው አምላክ ያለው የሚለውን የቱ ጋር ነው ያገኘኸው?
ያዝሽ አውጣልኝ።
የቱ ጋር አውጣልህ?
ፊልጶስ ሰዎች 2:6 ላይ አውጣልኝ።
የተጠየቅከው ገብቶሃል?
እ
የተጠየቅከው ገብቶሃል? ጥያቄውን ድገምልኝ እስኪ።
አረብነት ምንድን ነው? ይቅርታ እንዴ ምን ነበር ያልከኝ?
እሺ፣ ጥያቄው ገብቶሃል ወይ? ጥያቄ እንድገመው።
ጥያቄው ምን ደግሞ ድገመው። ራስን እኮ የጠየከኝ ራስህ ድገመው።
ወይ የጠየቅኩህን ጥያቄ እስኪ ደግመህ ድገመው፣ አንተ ንገረኝ እስኪ።
የኢየሱስ አምላክ አብ ነው ያልከኝ፣ ሌላ ምን አለ? አይደለም ነው ያልኩት።
ኢየሱስ ክርስቶስ አምላክ እያለ ሲናገር ጊዜ አምላክ የምለውን ሰው ስለሆንኩኝ ነው ብሎ የተናገረበት አለ ወይ? አምላክ ያለ
ሰው ስለሆንኩ ነው አላለም፣ አላለም፣ እሱን አላለም።
ታዲያ ለምን ሰው ስለሆነ
ግን እሱን ሌላ ማስረጃ ልስጣ። እንደዛ የሚያስመስል ቃል በቃል ሰው ስለሆንኩ ነው አላለም፣ ግን የሚያስመስል ማስረጃ ልስጥ።
እሱን ነው የፈለግኩት እኔ ደግሞ የለም ሰው ስለሆንኩ ነው አምላክ ያልኩት የሚል የለም። እሺ፣ ኢየሱስ ክርስቶስ ወደ ማን ነበር?
እሺ አንድ ማስረጃ ልስጥ።
ኢየሱስ ክርስቶስ ወደ ማን ነበር ሲጸልይ የነበረው? ውዱ
ወደ አብ።
ወደ አምላኩ ነው ሲጸልይ የነበረው አይደለ?
ፍጹም ሰው ፍጹም አምላክ ስለነበረ ወደ አምላኩ አስታርቆን ሄደ፣
ኢየሱስ ክርስቶስ ኢየሱስ ክርስቶስ አምላክ ነው አይደለ?
በአብ ቀኝ ተቀመጠ ይላል መጽሐፍ ቅዱስ ላይ። አዎ።
አብም አምላኩ ነው ለኢየሱስ ክርስቶስ አይደለ?
አይደለም።
አምላኩ ነው። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ አምላኬ ወደ አምላካችሁ አድርጋለሁ ይላል። አምላክ የሚለው ማን ነው? አምላኬ የሚለው ማንን ነው? መልስ።
ሰው በነበረ ሰዓት ነው። ሰው ፍጹም ሰው ፍጹም አምላክ ነው እሱ ማለት ነው። ያኔ እያስታረቀን ነበር ከአብ ጋር።
አምላክም ነው አይደለ? አምላክም ነው። በዚህ በአምላክነት ይላል ኢየሱስ ክርስቶስ ስጋና መለኮቱ ለቅጽበት እንኳን ተለያይቶ አያውቅም ብለህ ታምናለህ አይደል?
እ?
ስጋና መለኮቱ ለቅጽበት ተለያይቶ አያውቅም አይደለ?
ይኸውልህ
ይኸውልህ ሳይሆን
እዚህ ጋር ነገር ልንገርህ፣
መልስ እንጂ።
መለኮት አይሞትም ይላል መጽሐፍ ቅዱስ ላይ። መለኮት ይሞታል? አንተ ልጠይቅስ ይሞታል?
አዎ፣ መለኮት አይሞትም። ስለዚህ የሞተው ፍጡር ነው ኢየሱስ ማለት ነው። የጌታ ሰው ጎበዝ ልጅ አሁን የመጣ ነው። ትክክል።
ሰው ሆኖ ነበር አልኩህ እኮ። ፍጹም ሰው ፍጹም አምላክ ሆኖ ነው ሆኗል ነው ካልኩ።
አምላክ ካልሞተ ፍጡር ነው የሞተው ማለት ነው አይደለ? ትክክል ነህ። ምሳሌ ምንም አልቀረም። ትንሽ ተራመድ።
ቆይ አንድ እሺ፣ ይህችን ጥቅስ ያዝልኝ። መጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ ይላል።
እሺ ምን እናድርገው? ምን ማለት ነው?
ማለት ከዛ ቃልም እግዚአብሔር ነበር አላ። ከዛ ደግሞ ቃል ስጋ ሆነ የሚል አለ።
እሺ ከመጀመሪያ ከመጀመሪያ ጀምረህ ተርጉምልን።
ቃል ስጋ ሆነ።
በመጀመሪያ ቃል ነበር ማለት ምን ማለት ነው?
የእግዚአብሔር ቃል ነበረ መጀመሪያ።
Okay፣ ንግግር ማለት ነው አይደለ? የእግዚአብሔር ንግግር።
ቃል የገባው ቃል፣ ለአዳም የገባው ቃል።
ለአዳም የገባው ቃል ነበረ በመጀመሪያ። ምን ብሎ ነው ቃል የገባለት ለአዳም እግዚአብሔር?
ቃልም
ምን ብሎ ነው ለአዳም ቃል የገባለት?
ከልጅ ልጅ ተወልጄ አድናለሁ ብሎ ነበር።
የት ጋር ነው እንደሱ ብሎ ቃል የገባለት? በቃ አለቀ አለቀ።
እ
የት ጋር ነው ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል የገባለት?
እሱ አሁን ለጊዜው የለኝም፣ ግን ይዤ ልክ እመጣለሁ። እርግጠኛ ነኝ።
እሺ በቃ ይዘህ እንድትመጣ እጠብቅሃለሁ።
እሺ አንድ ግን ሌላ ማስረጃ ልንገርህ፣ በጣም ኢየሱስ ክርስቶስ እግዚአብሔር መሆኑን የሚያሳይ።
እሺ ንገረኝ።
ወደ ፊልጶስ ሰዎች አውጣልኝ፣ ምዕራፍ 2 ከቁጥር 6 አውጣው።
እሺ ምዕራፍ 2 ወደ ፊልጵስዩስ ምዕራፍ 2 ቁጥር 6። እሺ።
እግዚአብሔር ነው።
እሺ አውጣት። ከዛስ?
አውጣና አሳየን።
እሺ ላሳይህ፣ ችግር የለውም።
ሂዱ ውጡ፣
ያውና
ሂዱ ውጡ፣ በቃ።
ልጆች አንዴ ታባድ
ምን ይላል እዚህ ጋር?
እርሱ በእግዚአብሔር መልክ ሲኖር ሳለ ይላል፣ ከእግዚአብሔር ጋር መስተካከል መቀማት እንደሚገባ አልቆጠረውም ይላል። እርሱ ያለው ማን
እሱ እዚህ ጋር እርሱ ኢየሱስን ነው።
ኢየሱስን። እሺ በጣም ጥሩ። በእግዚአብሔር መልክ ሲኖር ሳለ ይላል። ስለዚህ ኢየሱስ እግዚአብሔር አይደለም ማለት ነው። የእግዚአብሔር መልክ ነው።
በእግዚአብሔር መልክ ይኖር እግዚአብሔር ነበር ማለት ነው። በእግዚአብሔር መልክ ይኖራል ማለት
አይደለም። በእግዚአብሔር መልክ ሲኖር የተባለው ኢየሱስ ክርስቶስ ነው። እግዚአብሔር የተባለው ግን ሌላ ነው። በጣም
ይሄማ ተው እንጂ፣ ይሄ ምንም የሚያጨቃጭቅ ነገር አይደለም። መልክ ስለሆነ መልክ ማለት እኮ በእግዚአብሔር እግዚአብሔር ሆኖ ይኖር ነበር እንደማለት ነው። በቃ።
አይልም፣ አይልም እንደሱ። በእግዚአብሔር እግዚአብሔር ቢል ኖሮ ችግር የለውም። እርሱ እግዚአብሔር ሆኖ ቢል ችግር የለውም። እግዚአብሔር ነው ትላለህ።
እና በእግዚአብሔር መልክ ይኖር ነበር ማለት ምን ማለት ነው?
ወደ እሱ እንመጣለን።
አሁን እስኪ ንገረኝ። እሱ
እሺ ችግር የለውም።
ወደ እሱ እንመጣለን አይደለም፣ እያጠራን እንሂድ።
እያጠራን እሺ፣ ችግር የለውም። ወንድ ልጅ በእግዚአብሔር መልክ ስለተፈጠረ ኢየሱስ ክርስቶስም ወንድ ልጅ ስለሆነ እርሱ በእግዚአብሔር መልክ ሲኖር ሳለ ተባለ። ወንድ ልጅ የእግዚአብሔር መልክ እንደሆነ ላሳየህ፣ ማስረጃ ላሳየህ፣ ማስረጃ ላሳየህ።
ወንድ ልጅ የእግዚአብሔር መልክ እንደሆነ አይ እሱን ቆይ እንጂ፣ ቆይ ተረጋጋ እንጂ። እንዴ ይሄኛው እኮ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መስተካከል መቀማት እንደሚገባ ነገር አልቆጠረውም። ነገር ግን አለ የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። ያ ያረድ እዚህ ጋር ሰው ሆነ ማለት ነው። የሰው መልክ ይዞ ራሱን ባዶ አደረገ አለ። ገባ አይደል? መጀመሪያ እግዚአብሔር ነበር፣ በኋላ ወረደ።
እሺ፣ ስለዚህ እግዚአብሔር ሳይሆን እሱ የእግዚአብሔር መልክ ነው ኢየሱስ ክርስቶስ ማለት ነው አይደለ?
በእግዚአብሔር መልክ ነው ያለው። ራሱ እግዚአብሔር ነው።
አይደለም።
በእግዚአብሔር መልኩ እግዚአብሔር ሆኖ እየኖረ እንዴ ተው እንጂ ትልቅ ድድብና ሆነብህ እኮ።
እግዚአብሔር አይልም። ምን ሆነህ ነው አንተ ልጅ?
ምንድን ነው?
አትልም እንዴ? በእግዚአብሔር
እርሱ በእግዚአብሔር ይላል እኮ ይሄ አይደል?
በእግዚአብሔር መልክ ተብሎ ተገለጸ እንጂ እግዚአብሔር ነው አይልም። አማርኛ አትችልም እንዴ? እንዴ?
አንተ ነህ ሊገባ ያልቻልከው።
Okay።
ሊገባ አልቻለም። አንተ ራስህ
ጦጣ ውረድ። አማርኛ እያየው በእግዚአብሔር መልክ እያለ አይ እግዚአብሔር ነበር እያለ ግግም ምን ይሻላችኋል? ይህን ትልቅ ጥቅስ አድርገው ሰጥቷችሁ ማለት መምህሮቻችሁ ሸውዳቸዋል። ይህን ይይዙላቸውና እግዚአብሔር ነው ብለዋቸዋል።
በእግዚአብሔር መልክ የእግዚአብሔር መልክ ማለት ነው እንጂ እግዚአብሔር አይደለም እሱ እያለ ነው እንዳውም ጥቅሱ የሚናገረው። ይሄ ጥቅስ ትልቅ ጥቅስ ነው። እንዳውም ኢየሱስ ክርስቶስ እግዚአብሔር እንዳልሆነ የሚያስረዳ ማለት ነው። ለይቶ እየተናገረ ገብታችኋል አይደለ? ዘለቀ የአማረ መልክ ነው ብሎ ተናገረ። አሀ ዘለቀ አማረ ነው ማለት ነው ብለህ ግግም እንደማለት ነው። አያስኬድም። እንደዚህ ዘለቀና አማረ የተለያየ አድርጎ አቀረባቸው። እዚህ ጋር ገብቶሃል አይደለ? ዘለቀ በአማረ መልክ ሲኖር ሳለ አለ። ዘለቀ አማረ ነው ማለት ነው። አያስኬድም። የእግዚአብሔር መልክ የተባለው ምንድን ነው? ኢየሱስ ክርስቶስ ወንድ ልጅ ስለሆነ ወንድ ልጅ ደግሞ በእግዚአብሔር መልክ ነው የተፈጠረው። ማስረጃ ልስጣቸው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ምን ይላል መሰላችሁ? እግዚአብሔር ምን አለ? ኑ ተመልከቱ። የአምላክ መልክ ተብሎ የተገለጸው ወንድ ልጅ እንደሆነ ተመልከቱ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ምን ይላል? እግዚአብሔር ማለት ሰውን በምናችን እንፍጠር፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሣዎችን፣ የሰማይ ወፎችን፣ የእንስሳትን፣ ምድርን ሁሉ በምድር ላይ የሚንቀሳቀስን ሁሉ ይግዙ አለ። ሰውን በመልኬ ልፍጠር ካለ በኋላ ማንን ፈጠረ? እግዚአብሔርም ሰውን በመልኩ ፈጠረ፣ አዳምን ፈጠረው። ተመልከቱ። ስለዚህ አዳም የእግዚአብሔር መልክ ነው። ኢየሱስ ክርስቶስም ወንድ ልጅ እንደመሆኑ መጠን የእግዚአብሔር መልክ ተብሎ ተገለጸ። ወንድ ልጅ የእግዚአብሔር መልክና ምሳሌ ነው፣ ሌላ ነገር አይደለም። እሺ።